የኢትዮጵያ ብር ሩሲያ ውስጥ በቀጥታ ምንዛሬ ሊሰራ ነው። ሰላም እንደምን ውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ማዕከላዊ ባንኩ ዛሬ ሐምሌ 4 ቀን 2017 ዓ.ም ማለዳውን ይፋ ባደረገው መረጃም ባንኩ የሩሲያ ሩብል ከብር አኳያ ያለውን ዋጋ ተምኖ አስቀምጧል። በዚህም ለ100 የኢትዮጵያ ብር 57.58 ሩብል ወይም ለአንድ ብር 0.57 ሩብል የምንዛሬ ተመን አስቀምጧል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ከሩሲያ ሩብል ጋር በቀጥታ ከሚመነዘሩ ገንዘቦች ዝርዝር ውስጥ ማካተቱን አስታውቋል። ባንኩ እንዳስታወቀው ውሳኔው ብርን ወደ ሩብል፣ ሩብልን ደግሞ ወደ ብር መመንዘር የሚያስችል ነው። የሩሲያ ማዕከላዊ ባንክ ዛሬ ይፋ ባደረገው የምንዛሬ ተመንም 100 የኢትዮጵያ ብር 57.58 ሩብል ይመነዘራል። ኢትዮጵያና ሩሲያ በብሔራዊ ገንዘባቸው ለመገበያየት ይረዳል የተባለለትን ውሳኔ በተመለከተ የአዲስ አበባ ወኪላችን ስዩም ጌቱ ተከታዩን ዘገባ ልኮልናል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብርን ጨምሮ የ12 ሀገራት ገንዘቦች ከሩሲያ ሩብልስ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከተወሰኑ ቀናት በፊት አስታውቆ ነበር። ማዕከላዊ ባንኩ ሐምሌ 4 ቀን 2017 ዓ.ም ማለዳውን ይፋ ባደረገው መረጃም ባንኩ የሩሲያ ሩብል ከብር አኳያ ያለውን ዋጋ ተምኖ አስቀምጧል። በዚህም ለ100 የኢትዮጵያ ብር 57.58 ሩብል ወይም ለአንድ ብር 0.57 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ እንደሆነ ነው የገለጸው። ከሩሲያ ጋር በቀጥታ የውጭ ንግድ ለመሳተፍ ብቁ የሆኑ ሀገራት ወደ 40 ማደጋቸውን አገሪቱ ከዚህ በፊት ያስታወቀች ሲሆን ከወራት በፊት ከአርጀንቲና፣ ካምቦዲያ፣ ኢትዮጵያ፣ ሜክሲኮ፣ ናይጄሪያ፣ ቱኒዚያ እና ላኦስ ተወካዮች ጋር ከስምምነት ተደርሶ መፈረሙ እንደተገለጸም ይታወሳል። ይህ የዓለም አቀፍ ዋነኛ መገበያ ገንዘብ የሆነውን ዶላር ሳይጠቀሙ በሀገራቱ መካከል በብሔራዊ ገንዘባቸው የመገበያየቱ አንድምታ ላይ አስተያየታቸውን ለዶይቼ ቬለ የሰጡ የገንዘብ አስተዳደር ባለሙያው አቶ አብዱልመናን መሐመድ ምናልባትም ይህ ሰሞኑን ባለፈው ሳምንት ብራዚል የተደረገ የብሪክስ አባል ሀገራት የመሪዎች ስብሰባ ውጤት ሊሆን እንደሚችል ገምተዋል። ምናልባትም የስብሰባ ውጤት ሊሆን ይችላል ያሉት አብዱልመናን አንድ ሀገር የብሔራዊ ገንዘቧ የምንዛሬ ተመን ማስቀመጥ ማለት ከፍ ያለ ደረጃ ነው በማለት አሁን ላይ በሁለቱ ሀገራት መካከል ካለው የንግድና ኢንቨስትመንት ጥንካሬ አኳያ ግን ውጤቱ እዚህ ግባ ሊባልለት የሚችል አይደለም ነው ያሉት። ከወራት በፊት በሞስኮ የኢትዮጵያ አምባሳደር ገነት ተሾመን ዋቢ አድርጎ የሩሲያው የዜና ምንጭ ታስ እንደዘገበው ሞስኮና አዲስ አበባ በብሔራዊ መገበያያ ገንዘባቸው የንግድ ልውውጥ ለማድረግ ዝግጅት አጠናቀዋልም። በወቅቱ ሂደቱ ገና እንጭጭ ደረጃ ላይ መሆኑ ተገልጾ በሁለቱ ሀገራት መካከል ያለው ትብብር ግን በጊዜ ሂደት እንደሚያድግ ተስፋ መኖሩ ተጠቁሟልም። ይህ አሰራር የኢኮኖሚ ግንኙነት ተገማችና ማዕቀቦችን በሌሉ ጊዜ እንኳ ፋይዳው ጎልቶ ማስቀጠል የሚቻልም ነው የተባለለት ነው። የገንዘብ አስተዳደር ባለሙያው አብዱልመናን መሐመድ በዚህም ላይ ባከሉት አስተያየታቸው ሩሲያ በዚህ በዩክሬን ጦርነት የተነሳ ፊቷን ወደ አፍሪካ እና ህንድና ቻይና ያሉ ሀገራት ፊቷን እያዞረች ትገኛለች በማለት እንደ ኢትዮጵያ ያሉ ሀገራት እድሉን መጠቀም ከቻሉ እምርታ ሊያስገኝ የሚችል እድል ነው ብለዋልም። ኢኮኖሚያዊ ትብብርን መነሻ አድርጎ የተነሳው ኢትዮጵያና ሩሲያ የሚገኙበት ብሪክስ የተሰኘው የመንግስታት ጥምረት በጊዜ ሂደት እንደ ኢትዮጵያ ላሉ ሀገራት ሊሰጥ የሚችለው ፋይዳ ከፍ ሊል እንደሚችልም ጠቁመው አሁን ላይ ግን ኢትዮጵያ ይበልጥ ወደ ምዕራቡ ዓለም የፋይናንስ ምንጮች ላይ ጥገኛ መሆኗን በአስተያየታቸው ገልጸዋል። ኢትዮጵያ አሁንም በጣም ጥገኛ የሆነችው በምዕራቡ ዓለም ላይ ነው ያሉት አብዱልመናን ከዓለም አቀፉ ገንዘብ ድርጅትና የዓለም ባንክ እያገኘች ያለውን የገንዘብ ብድርና ድጋፍ የምታገኘውን ያህል ቢያንስ እስካሁን ከብሪክስ ማግኘቷ አልተሰማም ነው ያሉትም። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር።